አስቀድሜ በዛሬው ቀን የአማራ ክልል ጠቅላይ ፍርድ ቤቶችን በ networking ለማገናኘት የ CCTV እና የ audio visual ስራዎችን ለመስራት በሀገራችን በጣም እንቁ ከሆነው ከምናደንቀው በሀገሪቱ የአገልግሎት አሰጣጥ ላይ በሀገራችን የኢኮኖሚ ጉዳዮች ላይ ከፍተኛ ሚና እየተጫወተ ካለው ከኢትዮ ቴሌኮም ጋራ የውል ስምምነት በምናደርግበት በዚህ ቀን ስለተገኛችሁ እጅግ አድርጌ እያመሰገንኩ እንኳን በደህና መጣችሁ ለማለት እወዳለሁ። የአማራ ክልል ጠቅላይ ፍርድ ቤት ከ4 ወር ቀደም ብሎ የጀመረው ፍርድ ቤትን transform የማድረግ ስራ አለ። ብዙ አይነት ፕሮግራሞች ወደ 10 የሚሆኑ ፕሮጀክቶች ቀርጸን ነው እየሰራን ያለ ነው። ከዛ ውስጥ ዋና አድርገን የያዝነው የፍርድ ቤቶችን ስራ digitalize የማድረግ ነው። ይሄ እንደ ሀገር ከተያዘው የ digitalization ፕሮግራም ጋር አብሮ የሚሄድና በተለይም እንደ ፍርድ ቤት ያሉ አገልግሎት ሰጪ ተቋማት በተለየ ሁኔታ digitalization ን ተጠቅመው አገልግሎታቸውን ካላሻሻሉ በቀር መሰረታዊ ለውጥ ማምጣት እንደማይቻል በትክክል ያየንበት ነው። ኢትዮ ቴሌኮም በሀገር ኢኮኖሚ በአገልግሎት አሰጣጥ ላይ ግንባር ቀደም የሆነና የምንመካበት ተቋም ነው። ከዚህ ተቋም ጋር አብረን ለመስራትም እድል ስላገኘና አመራሮችም ክብርት ዋና ስራ አስፈጻሚዋ ፈቃደኛ ሆነው ይህን ክልል ለማገዝም ፍርድ ቤቶችን ለማገዝም ባደረጉት ፍላጎትና ላሳዩት በጎ ፈቃድ እጅግ አድርጌ በድጋሚ አመሰግናለሁ። ዛሬ የውል ስምምነት ብቻ ሳይሆን ሌሎች ቀሪ ስራዎችንም ለመስራት መግባቢያ ስምምነት የምንፈራረምበት ቀን ነው። በእኛ በኩል በኢትዮ ቴሌኮም በኩልም ህዝባችንን የተሻለ አገልግሎት የማቅረብ ራዕይ ስለሆነ ያለን ይህን commitment ኣችንን በታቀደው ጊዜና በሚፈለገው ጥራት እንደምናሳካ እርግጠኛ ነኝ። በጣም አመሰግናለሁ።
የ smart court solution ምን ምን element ኦች ይዟል የሚለውን ስናይ ከ objective ስንነሳ የመጀመሪያው transparent, effective የሆነ administrative process እንዲኖረው ማድረግ ነው። ከዛ አንጻር deployment of digital legal system ወሳኝ ነገር ነው። Then ቀጥሎ ያለው workflow management system ከየት ተነስቶ የት ይቀጥላል ያልቃል የሚለው፣ local wireless network ይሄን ለማስቻል ያስፈልጋል። Video conferencing system አንዱ አብሮ ያለው ነው። Capacity building ስልጠናዎችንና training ኦችን ልክ እንደዚሁ። Then ይሄ ደግሞ transparent, efficient, accessible እና high quality የሆነ not only justice መስጠት ብቻ ሳይሆን high quality የሆነ justice process እንዲኖር ማስቻል ነው። ከዚህ ጋር ተያይዞ scanning የተለያዩ document ኦችን፣ renaming of case ኦችን ስያሜ መስጠት ጋር፣ indexing፣ archiving፣ electronic case management የተለያዩ case ኦች አሉ። እነዛን case ኦች በ electronic manage ማድረግ ለፍትህ ስርዓት ላይ ለሚሰሩ ባለሙያዎችም ለ supportive team ኡም በጣም ጠቀሜታ ይኖረዋል። Video conferencing ደግሞ በርካታ ቦታዎች ላይ በቀላሉ መገኘትን ልክ እንደዚሁ ያስችላል። Training እና capacity development ቅድም እንዳነሳሁት እና የ court room ቴክኖሎጂዎችን ወደ ታች በዝርዝር የምናያቸውን ያካተቱ ናቸው ማለት ነው። እንደ አጠቃላይ ስንመለከተው አሁን ላይ የመጀመሪያ ምዕራፍ ላይ እየሰራን ያለ ነው ታች ላይ ያለው የቤቱን መሰረቱን ነው ማለት ነው። እዛ ላይ እንደምናየው የ network infrastructure አለ። አንዱ መሰረታዊ network infrastructure አንዱ የመጀመሪያ ምዕራፍ ላይ የተካተተ ነው። Data center ልክ እንደዚሁ የመጀመሪያ ምዕራፍ ላይ የተካተተ ነው። Power monitoring ልክ እንደዚሁ power እና የ monitoring የ DC power monitoring አጠቃላይ ልክ እንደዚሁ የተካተተ ነው። እነዚህ ታች ላይ ያሉት በሙሉ በደንብ የተካተቱ ናቸው ማለት ነው። ቀጥሎ ያለው የ cyber security ነው። ይህንንም ልክ እንደዚሁ assure ማድረግ ያስፈልጋል። በተወሰነ መልኩ የመጀመሪያው ምዕራፍ ላይም ልክ እንደዚሁ የ cyber security ተካቷል ማለት ነው። Then የ court digital system ም ልክ እንደዚሁ የመጀመሪያ አሁን አዲሱ ህንፃ ላይ ያለ የ court digital system ም ልክ እንደዚሁ ተካቷል ማለት ነው። ስለዚህ አሰራሩ ልክ እንደ ቤት እያንዳንዱ then ቀጣዩ የሚሆነው የዳኞችን፣ የ attorney ዎችን፣ የ lawyer ኦችን እና አጠቃላይ የ customer ኡን experience የሚቀይር service ማምጣት ነውና ይሄ ሙሉ አጠቃላይ የ WAN infrastructure ኡ እንዴት serve ሊያደርግ እንደሚችል ለማሳየት ነው። አጠቃላይ ዲዛይን ሲደረግ የታሰበው ነገር ለምሳሌ server ላይ ስንመጣ redundancy secure ማድረግ እና operation management ኡን ደግሞ በቀጣይ ማስቀጠል የሚያስችል ማለት ነው። አንዴ ተጀምሮ የሚቆም ብቻ ሳይሆን በቀጣይ ማስቀጠል በሚያስችል ሁኔታ እሱንም ልክ እንደዚሁ በዛ አይነት መልኩ እነዚህን redundancy ንና availability ን ከፍተኛ ማድረግ፣ security፣ operation እና management ኡን በጣም አስተማማኝ ማድረግ፣ ቀጣይነት እንዲኖረው ከማድረግ ጋር የተያያዘ ነው ማለት ነው። ገባ ብለን ስናየው የ LAN connectivity ስናይ አጠቃላይ office ኦቹ ላይ እንዴት አድርጎ እያንዳንዱ ሁለት ነገሮች አሉ። አንደኛው የኢንተርኔት connection ያስፈልጋል። ሁለተኛው የ VPN፣ then እንደገና ደግሞ high court የምንላቸው 14ቱን high court ኦችና ከ200 በላይ የሆኑትን ደግሞ የወረዳ court ኦችን ለቀጣይ integrate ማድረግ በሚያስችልበት ሁኔታ ላይ Organize የተደረገ የ networking system ነው ያለው ማለት ነው። ይሄም አሁን ላይ የፍርድ ቤቱ ላይ ያሉ ከ ground floor ጀምሮ በእያንዳንዱ ያሉትን የ access point፣ አጠቃላይ መቀመጥ ያለበትን የ firewall ሙሉ የ system ኡን ታሳቢ ተደርጎ ዲዛይን የተደረገ ነው ማለት ነው። Then data center ላይ ስንመጣ ደግሞ በጣም simple እና አስተማማኝ እንዲሆን፣ simple deployment፣ ቦታ መቆጠብና ለአጠቃቀምም ምቹ የሆነ የ data center deployment ይኖራል ማለት ነው። ከዛ ጋር ተያይዞ storage system፣ በተለይ ትልቁ ነገር የፍትህ ጉዳይ it's not የአንድ ዓመት ጉዳይ ስላልሆነ storage የምናስቀምጥበትን የ data storage በጣም መሰረታዊ ነገር ስለሆነ ልክ እንደዚሁ በእያንዳንዱ እስከ archiving ድረስ ባለው storage system የኢትዮ ቴሌኮምን cloud በመጠቀምም premises ላይ ያለውንም storage system በመጠቀም አጠቃላይ ከ litigation ጀምሮ እስከ መጨረሻ እስከ archive ድረስ ያለው process ን በሙሉ data store የምናደርግበትም ልክ እንደዚሁ is part of it ማለት ነው። ይሄ multi level የሆነ storage system መረጃ መሰብሰብ አለበት፣ መያዝ አለበት፣ index መደረግ አለበት። እንደገና የሆነ ሰዓት ላይ ደግሞ ልክ እንደዚሁ ሊያስፈልግ ይችላል። ከዛ ጋር ተያይዞ የመረጃ storage ም ልክ እንደዚሁ መሰረታዊ የሆነ solution ተካቶበታል ማለት ነው። በአጠቃላይ አሁን ላይ normally build እየተደረገ ያለው infrastructure በቀጣይ ሌሎችንም ዞኖችና ወረዳዎችን የሚያሰፋና የሚያስቀጥል ነው። ይሄ ደግሞ ፍትህን ቅድም እንደተባለው transparent፣ accessible ማድረግ፣ ተደራሽ የሚያደርግ፣ ለምሳሌ ቅድም ያልነው portable እና movable ያልነው በአንድ ቦታ በጣም ብዙ ቦታ address ማድረግ ይቻላል ማለት ልክ እንደ ተዘዋዋሪ ችሎት እንደሚባለው remotely ያን normally ማድረግ የሚያስችል ነው ማለት ነው። በ3 ወርና ከ3 ወር ባነሰ ጊዜ ውስጥ አብዛኛውን ነገር አጠናቀን ልክ እንደዚሁ በተባለው መልኩ እናስረክባለን። ቀጣዩ የሚሆነው ለምርቃት ደግሞ የምንገናኝ ይሆናል። አመሰግናለሁ። Thank you።
ሰላም ለእናንተ ይሁን። እንዴት ዋላችሁ? በውቢቷ ባህር ዳር ከተማ እንግዲህ እየተመላለስን በርካታ ቴክኖሎጂዎችን ስናስተዋውቅ ብዙዎቻችሁ ታውቃላችሁ። ዛሬ ደግሞ ዲጂታል ኢትዮጵያ ብለን እንግዲህ በዲጂታል ኢትዮጵያ በርካታ ጉዳዮችን እውን እናደርጋለን ብለን እየሰራንን ያለ ነው። 80 ሚሊዮን ደንበኞች አለን ስንል እውነትም ፍትህ ስርዓቱን ማዘመን፣ remote ወይም ደግሞ virtual hearing ይቻላል ወይ ሲባል 80 ሚሊዮን ደንበኞች የቴሌኮም አገልግሎት ተጠቃሚ ከሆኑ፣ ከ43 ሚሊዮን በላይ ደንበኞች ኢንተርኔት የሚጠቀሙ ከሆኑ፣ በሀገር ደረጃ 99% የ population coverage ካለን ለምን አይቻልም አይደል? አስቻይ ሁኔታዎች አይደል ተመስርተዋል አሉን። እነዚህን ወደ ዜጎች ደግሞ አገልግሎት የሚሰጡ ተቋማት ዛሬ እንደምንነጋገረው ማለት ነው እነሱን በቴክኖሎጂ ማስታጠቅ። ለዛ ነው empowering ያልነው justice system ያልንበት ምክንያት። በቴክኖሎጂ ማስታጠቅ ብዙ ጊዜ የሚመስለን ለጥቂት ተቋማት የተተወ ነው የሚመስለን። Justice የምንለው የፍትህ ስርዓቱ ወሳኝ፣ ለሰው ልጅ በጣም አስፈላጊ የሆነ ከ human right ውስጥ ከሚጠቀሱ መሰረታዊ ከሚባሉ አገልግሎቶች መካከል ነው። ይህን ስርዓት መደገፍ፣ ማገዝ፣ ዘመኑ ባፈራው ደግሞ ቴክኖሎጂ ማስታጠቅ ለእያንዳንዱ ሰው የምንለውን የምናከብረውና አይደል በፈጣሪ አምሳል የተፈጠረውን ትልቅ እኔ በዚህ ዓለም ላይ የከበረ ነገር ምን አለ ቢባል የመጀመሪያው ሰው ነው። ብዙ ጊዜ ራሳችንን ወደ ኋላ አድርገን ነው ብዙ ሌሎች ነገሮች የምንጠቅሰው ማለት ነው። የተፈጠሩ ቴክኖሎጂዎችም system ኦችም ሁሉ ይህንን ሰው ማገልገል አለባቸው ብዬ ነው የማስበው። ለዛ ነው human centric ሆነን፣ ሰው ተኮር ሆነን እነዚህን ቴክኖሎጂዎች አሟጠን ተጠቅመን የሰው ልጅን ሕይወት በምድር ያለውን ቆይታ ቀልጣፋ እንደዚሁም ደግሞ በጣም አድካሚና አሰልቺ እንዳይሆን፣ ቴክኖሎጂ ሕይወትን እንዲያቀልለት፣ አገልግሎት ሰጪውም ተቀባዩም ደግሞ በመካከላቸው ያለው ግንኙነት relationship የተሻለ እንዲሆን፣ ይሄ መሰረታዊ የሆነ የሰው ልጅ መብቱን የሚጠብቅበት፣ የሚጠይቅበት፣ የሚያስከብርበት system ነው፣ ስርዓት ነው። ለዛም ነው ይህንን ስርዓት በቴክኖሎጂ ማገዝ የሚለው በጣም አስፈላጊ ሆነው ማለት ነው። ይህ ሲሆን መንግስትና ዜጎች ያላቸውን ግንኙነት የተሻለ የቀና ይሆናል ማለት ነው። ለዛም ነው የፍትህ ስርዓታችንን በቴክኖሎጂ ማገዝ አለብን፣ ማስታጠቅ አለብን ብለን እየሰራን ያለ ነው። በ3 ዓመት ውስጥ 51 ሚሊዮን ደንበኞችን ማፍራት የቻለው ቴሌብራችን ትልቅ አቅማችን ነው ማለት ነው።
ለምን አሁን እንዳልኳቸው የተለያዩ ተቋማት የሚሰጡትን አገልግሎት አገልግሎቱን መስጠት ብቻ ሳይሆን ለአገልግሎቱ ደግሞ የሚጠይቁትን ክፍያ በቀላሉ፣ ምክንያቱም ተደራሽነት የምናሰፋበት ምክንያታችን አንዱ እሱ ስለሆነ ማለት ነው። ስለዚህ virtual hearing ስንል ለምሳሌ እንዴት ይሆናል ካልን ተደራሽነት እያሰፋን ነው። የ 4G አገልግሎት ከ448 ከተሞች በላይ እስካሁን ድረስ አስፋፍተናል። በዚህ ዓመት ብቻ ተጨማሪ 500 ከተሞች 4G አገልግሎት እንዲያገኙ እየሰራ ነው። እነዚህ ሁሉ ምቹ የሆነ environment ይፈጥራሉ ወይም አስቻይ ሁኔታ ይፈጥራሉ። ስለዚህ ተቋማት እንዲደፍሩ፣ ወደ digital transformation እንዲቀላቀሉና እያንዳንዱ ተቋማት የሚሰጡትን አገልግሎት በቴክኖሎጂ በማገዝ ለዜጎቻችን የሚሰጠውን አገልግሎት ቀልጣፋ እንዲያደርጉ ጭምር ነው እያገዝን ያለ ነው ማለት ነው። ይህ ደግሞ ከአንድ ከአንጋፋ እንደዚሁም ደግሞ national ከሚባል ኦፕሬተር ይጠበቃል ማለት ነው። ይሄንን ኃላፊነት በብቃት ትወጣላችሁ ተብሎ ለተጣለብን እምነት ከልቤ አመሰግናለሁ። እኛም የተጣለብንን እምነት ደግሞ በጥራትና እንደዚሁም ደግሞ በጊዜ አስረክበን ስርዓቱ ዘምኖ ለማየት ከሚጓጉ ወገኖች መካከል ነን ለማለት እወዳለሁ። ጥሪያችንን አክብራችሁ በዚህ ስለተገኛችሁ ስለ አብሮነታችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።